የጴጥሮስ ውለታ። የአቶ ስምዖን ቤተሰብ ማታ ማታ ቴሌቪዥን ከበው እስከ ፕሮግራሙ ፍጻሜ ድረስ ማየት ይወዳሉ። አቶ ስምዖን ግን ቴሌቪዥኑን የማየት ወይንም ሬዲዮ የመስማት ፍላጎት የላቸውም። ቴሌቪዥን ሲከፈት ቶሎ ብለው ወደ ማንበቢያ ክፍላቸው ይገቡና የሕግ መጻሕፍት ማገላበጥ ይጀምራሉ። አንዲት ቀን እንኳን ስማቸው ያልተጠራበትን ቴሌቪዥን ለማየት ትዕግስት የላቸውም። አቶ ስምዖን ሀብታም ነጋዴ ናቸው። ሰንጋትራ አንድ ትልቅ ሆቴል አላቸው። ሆቴሉም ከ30 የማያንሱ መኝታ ቤቶች አሉት። ሁለት የጭነት መኪናዎችም አሏቸው። አባታቸው ነጋዴ፣ እሳቸውም ነጋዴ ሆነው በመቅረታቸው የሚያዝኑት አቶ ስምዖን ልጃቸው ጴጥሮስ የሕግ ትምህርት ተምሮ የከፍተኛው ፍርድ ቤት ዳኛ እንዲሆን አጥብቀው ይመኙ ነበር። አቶ ስምዖን ለአምስቱ ሴቶች ልጆቻቸው የጴጥሮስን ያህል አያስቡላቸውም። ጴጥሮስ ግን የሁሉም ታናሽ በመሆኑ ሳይሆን በመልክ ስለሚመስላቸውና ከሁሉም ከሁሉም እሳቸው ተመኝተውት ሳይሆንላቸው የቀረውን የዳኝነት ሙያ አግኝቶ ስማቸውን እንዲያስጠራቸው ስለሚመኙ ዓይን ዓይኑን ያዩት ነበር። ለዳኝነት የሚያበቃ ትምህርት አጥተው በንግድ ሥራ ያሳለፉትን ኑሮ እንደ ኑሮ አይቆጥሩትም። ያለኝ ሀብት ሁሉ ቀርቶብኝ አንድ ተራ ሹም ሆኜ ብኖር እወድ ነበር ይሉታል ጴጥሮስን፣ ለዳኝነት ሥራ አክብሮት እንዲኖረው ለማድረግ ሲሉ። ጴጥሮስ ግን ያለው በሌለው ነጋዴው በሹሙ መቅናቱ የተለመደ መሆኑን ስለሚያውቅ ውስጥ ውስጡን የንግድ ሥራን ያደንቃል። ላይ ላዩን ግን የአባቱን ምክር የተቀበለ በመምሰል ዳኝነትን የሚያክል ሙያ እንደሌለ አድርጎ ይነግራቸዋል። ደስ ይሰኛሉ። በሐሳባቸው ጊዜን ቀድመው ይሄዱና ጴጥሮስ የከፍተኛ ፍርድ ቤት ዳኛ ሆኖ ወደ ፍርድ ቤቱ አዳራሽ ገብቶ ሲሰየም ሕዝቡ በአክብሮት ተነስቶ እጅ ሲነሳው ይታያቸዋል። ታዲያ የከፍተኛው ፍርድ ቤት እንደ ማዘጋጃ ቤት መሃል ከተማ ጉብ ካለ ቦታ ላይ ባለመሰራቱ ይቆጫሉ። ጴጥሮስ የዩኒቨርሲቲውን የገና ፈተና ወድቆ ከዩኒቨርሲቲ መባረሩን ሰሙ። የሰሙትንም በዐይን አዩ። ባዩትና በሰሙት ነገርም ክፉኛ ተቆጡ። በኋላም እጅግ አዘኑ። ያዘኑት ግን ልጃቸው በመባረሩ ብቻም አይደለም። ወደ ቤታቸው ለሚመጡ እንግዶች ሁሉ ስለ ዕውቅ ዳኞችና ስለ ከፍተኛው ፍርድ ቤት ዳግም እንደማያወሩ በመገንዘባቸው ነው። ልጃቸው እንደሳቸው ሁሉ ነጋዴ ሆኖ መቅረቱም ታይቷቸው ነው። 12ኛ ክፍል ድረስ በትምህርት ጎበዝ የነበረው ልጃቸው ዩኒቨርሲቲ ከገባ በኋላ ምን እንዳሰነፈው ሊያውቁ አልቻሉም። በዚህ አዝነውና ተክዘው ሳለ ልክ በወሩ ሽጉጣቸው ከራስጌያቸው ጠፋ። ሰሞኑን ከሰው ተጣልተው ስለነበር ምናልባት ባለቤቴ ደብቃው ይሆናል ብለው መጀመሪያ ተጠራጥረው ነበር። ግን ደግሞ በግድ ካልመጡባቸው የማይጣሉ፣ መጋደል ቀርቶ መደባደብን እንኳን የማይቃጣቸው ሰላማዊ ሰው መሆናቸውን ባለቤትየው ያውቃሉ። ለማንኛቸውም ጠይቆ ማጣራቱ የተሻለ ስለመሰላቸው ማን ወሰደው አሉና ጠየቋቸው። አላውቅም ሲሉ ባጭሩ መለሱላቸው። ሴት ልጆቻቸውን በየተራ ጠየቋቸው። አናውቅም ሆነ መልሳቸው። ጴጥሮስን ቢያስፈልጉ አጡት። ዩኒቨርሲቲ ከገባ በኋላ ቤት ማደሩን ትቶት ስለነበር አዲስ ነገር አልሆነባቸውም። ቆይተው ግን አጠገባቸው አግኝተውት ባለመጠየቃቸው ደስ አላቸው። ዳኛ ሳይሆን እንደ ዳኛ ይቆጥሩት ስለነበረና ዳኛ አይሰርቅም፣ ዳኛ አያዳላም፣ ዳኛ ማንንም አይፈራም ይነግሩት ስለነበር አይሰርቅም ብለው አምነዋል። በዚህ እርግጠኛ ናቸው። ከዚያም የቤት ሠራተኞቹን እያስጠሩ አንድ ባንድ መረመሯቸው። ንባብ ቤታቸው ተቀምጠው የማንበቢያ መነጽራቸውን አድርገው የወንጀለኛ መቅጫ ሕግ ከፊታቸው አኑረው እንደ ዳኛ መረመሯቸው። አቶ ስምዖን ራሳቸውን እንደ አንድ መኳንንት ስለሚቆጥሩ መኖሪያ ቤታቸው ውስጥ ብዙ ሠራተኞች አሏቸው። አልጋ አንጣፊ፣ እንጀራ ጋጋሪ፣ ወጥ ቤት፣ ጠላ ቤት፣ የልጆች ሞግዚት፣ ተላላኪ፣ አሽከር፣ ዘበኛና አትክልተኛ ሳይቀር ቀጥረዋል። አንድ ባንድ እያስጠሩ አንቺ ምንድን ነው ስራሽ? ወጥ ቤት። ሽጉጥ አይተሻል? ኧረ አላየሁም ጌታዬ። ትመያለሽ? መጽሐፍ ቅዱሱን በጣታቸው እያሳዩ እምላለሁ። በይ ውጪ። አንተስ? እያሉ ተራ በተራ መረመሯቸው። በኋላ አልጋ አንጣፊዋን አስጠርተው በድጋሚ መረምሯት ጀመር። የንባብ ቤታቸውን ከውስጥ ቆልፈው ሽጉጤን ማን እንደሰረቀኝ ካልነገርሽኝ አሳስርሻለሁ ብለው በቁጣ ሲጮሁባት እጅግ ፈራች። በዚያች ቅጽበት መሬት ተከፍታ ብትውጣት በወደደች። አትናገሪም። ከዚህ መኝታ ቤት ከሦስታችን በቀር ማንም አይገባም። ባለቤቴ ሰረቀች እንዳልል የማይመስል ነገር ነው። ዛሬ እውነቱን ካላወጣሽ አንላቀቅም። ተያይዘን እንሄዳለን አሏት። ጴጥሮስ ይሆናል የሰረቀው አለች አልጋ አንጣፊዋ እየጨነቃትና መናገር እየፈራች። አቶ ስምዖን በመጀመሪያ ጴጥሮስ ካሽከሮቻቸው አንዱ መስሏቸው ነበር። እንዲህ ያለ ስም አንዱም እንደሌለው ሲያውቁ ግን እውነቱ ተገለጠላቸው። ጴጥሮስ የኔ ልጅ ሲሉ ቅዝዝ ብለው ጠየቋት። አዎ ጴጥሮስ የእርሶ ልጅ። ውሸትሽን ነው አንቺ ቀጣፊ። ጴጥሮስ 1000 ብር ቢያገኝ አንስቶ ይሰጠኛል እንጂ እንኳን ሊሰርቅ። ለመሆኑ በምን ጠረጠርሽው? ዘንድሮ አንድም የቤት ዕቃ አልተረፈውም። የእሜቴን ወርቅም አንድ ባንድ ሽጦታል። ይሄን ያንቺ ትሆኛለሽ እያወጣሽ ለአንዱ ጎረምሳሽ የምታቀቢው። እሱ ምን ሊያደርግለት ነው የሚሸጠው? ራበው፣ ጠማው፣ ልብሱ አለቀበት ወይስ? አልሰሙም እንዴ ጌታዬ? ቁማርና ሴት ለምዷል እየተባለ ይወራ የለም እንዴ? ጴጥሮስ? አዎ ጴጥሮስ። ጠብቁት አንድም ዕቃ ይዞ እንዳይወጣ ብለው እሜቴ ስላስጠነቀቁን እሱ ሲመጣ ቤቱ ይሸበራል አለች እየተረጋጋች። ከመቼ ጀምሮ? እንዴት አልሰማሁም? ለጌቶች አትንገሯቸው ከሰሙ ይገሉታል ብለው እሜቴ ሁላችንንም አስጠንቅቀውናል። እኔም በነፍስ ስለተያዝኩኝ ቢጨንቀኝ የተናገርኩ እንጂ አልናገርም ነበር። የእጅ ሰዓታቸውን ከሸጠባቸው ወዲህ እሜቴ ራሳቸውም አያስጠጉትም። ግን ደግሞ ስለሚወዱት ይወዱታል። ውጭ ከዚህ አመዳም አሉ አቶ ስምዖን በቁጣ። ገረዲቷ እየፈራችና እየተንቀጠቀጠች በሩን ከፈተችው። እንዴት ያስፈራሉ ባካችሁ! ለአንድ ሽጉጥ ምን እንዲያስቆጣቸው! ተሰርቆ የተሸጠባቸው የእሜቴ ጌጥ ቢደመር 10 ሽጉጥ አይገዛም። ይህንን በሆዷ እየተናገረች ወጣ ሄደች። መንጋ ለክስክስ አሉ አቶ ስምዖን ወጥታ ከሄደች በኋላ በርበሩን እያዩ። እናም አሽከሮቻቸውን በዓይነ ሕሊናቸው እየገላመጡ። አቶ ስምዖን ገረዳቸው የነገረቻቸውን እውነት ነው ብለው መቀበል አቃታቸው። ውሸት ነው ብለው መርሳትም አልሆነላቸውም። ከባለቤታቸው ሊነጋገሩበት እንደሚገባ አስበው ከንባብ ቤታቸው ከወጡ በኋላ ሐሳባቸውን ቀይረው ተመለሱ። ባለቤታቸው የጴጥሮስን መበላሸት ደብቀው በማቆየታቸው ለጊዜው አበሳጫቸው። ዓይናቸውንም ማየት አስጠላቸው። አቶ ስምዖን የጠሉትን ወይንም ያበሸቃቸውን ሰው ማየት አይወዱም። ራሳቸውን ያሳምማቸዋል።
ሕሊናቸውን ያቆስለዋል፣ ያላሰቡትን ያሳስባቸዋል።
ለመሆኑ ሌብነት ከጀመረ ስንት ጊዜ ሆኖት ይሆን?
ብለው ጠየቁ። የራሳቸው ድምፅ ባዶ ክፍል ውስጥ ነጥሮ ለራሳቸው ሲሰማቸው ነው መልስ የሚሰጣቸው ሰው ባጠገባቸው እንደሌለ የተገነዘቡት። ከንባብ ቤታቸው በቀስታ ወደ ማድ ቤት ሄዱና ገረዳቸውን ጠርተው ወደ ንባብ ቤታቸው ይዘዋት ገቡ። ዳኛ መስለው ወንበራቸው ላይ ጉብ አሉና እንደገና ምርመራውን ቀጠሉ። ሰውነቷ እየተንቀጠቀጠ ሲያስቸግራት ጊዜ እንድትቀመጥ ፈቀዱላት። ከዚያም እንደ እውነተኛ ዳኛ በመስቀለኛ ጥያቄ መፈናፈኛ ሳጧት። እውነቱን ጎልጉላ ስትነግራቸው ግን በጣም አድርገው ተስፋ ቆረጡ። ከዩኒቨርሲቲ ከመባረሩ ይልቅ ወደ ሌብነት ማሽቆልቆሉ እርምት የማይደረግለት በሽታ ሆኖ ታያቸው።
እና ቤት ውስጥ ማደር ከተወ ወር አልፎታል ነው የምትይኝ?
ብለው አፈጠጡባት። የሆነውን እንዳልሆነ ማድረግ ትችል ይመስል ይህንን አልሰሙም እንዴ ጌታዬ? አነጋገሯን በማበሻቀጥ አናንቀው ሲያበቁ
ሳትነግሩኝ እንዴት መስማት እችላለሁ?
አሏት በግልምጫ አተያይ እየተመለከቱ። የቡና ቤቱ ኃላፊ ብርቅነህ ሊነግሮት መጥቶ ነበር። እሜቴ እግሩ ላይ ወድቀው ሲለምኑት ጊዜ እኔ ምን ቸገረኝ ብሎ ለሚደርሰው ጥፋት እርስዎ ተጠያቂ ኖት ብሎ እየተነጫነጨ ወጥቶ ሄደ አለቻቸው።
በቃ ውጭልኝ፣ ሁሉንም ነገር ከሱ ጠይቄ እረዳለሁ
ብለው ከንባብ ቤታቸው ወጡ። ገረዳቸው እሷን ለማባረር የተከተሏት ይመስል እየተገላመጠች ወደ ማድ ቤት ሄደች። እሳቸውም ኦፔላቸውን አስነስተው ወደ ቡና ቤታቸው ያበሯት ጀመር። ከቦሌ ተነስተው ሰንጋተራ እስከሚደርሱ ድረስ ሐሳባቸው የተጠመደው ባለቤታቸው የጴጥሮስን ብልግና በመደበቅ ስላደረሱት ጉዳት በማውጣት በማውረድ ላይ ነበር። እንደደረሱ ብርቅነህን አስጠሩት። ብርቅነህ ከቤት አሽከርነት ተነስቶ የቡና ቤታቸው ኃላፊ ለመሆን የበቃ ታማኝ አሽከራቸው ነው። ይወዱታል፣ ይተማመኑበታል። ብርቅነህ ቁመቱ ረጅም ነው፣ አካሉም ግዙፍ ነው። ጉርድ ሽርጥ ለብሶ እንደ ታላቅ ሥጋ ያፈረጠመ ጡንቻውን እያሳየ ቡና ቤት ውስጥ ወዲያ ወዲህ ሲል ያየ አንድ ሰካራም ደፍሮ አይረብሽም። ከረበሸም አንገቱን አንቆ ነው እያዳፋ የሚያስወጣው። የሴተኛ አዳሪ አለቃ ብለው ሊዘብቱበት የሞከሩትንም ምላሰኞች ገበሬ በሚያስመስለው ግዙፉ እጁ መንጋጭላ መንጋጭላቸውን በቡጢ እያጣመመ ልክ አስገብቷቸዋል። የአቶ ስምዖንን ቡና ቤት ያስከበረውም በጉልበቱ ነው። ከቤት አሽከርነት አውጥተው ወደ ቡና ቤት እንዲዛወር ማድረጋቸውን ሁሌ እንደኮሩበት ነው። በዝውውሩ ብርቅነህ ደስ አልተሰኘም ነበር። የጴጥሮስን ታላቅ እህት ልዕልትን ስለሚወዳት ከእሷ መለየቱ ሞት መስሎ ታይቶት ነበር። ዳግመኛ የሚያያትም አልመሰለውም ነበር። መሳሳቱ የገባው በኋላ ነው። አቶ ስምዖን ቀጥታ ወደ ቡና ቤት ገቡና ብርቅነህን እጁን ይዘው እየጎተቱ ወደ ጓዳ ይዘውት ገቡ። አንዳች ነገር እንደሚነግሩት ከመጠርጠር በቀር የመጡበትን ትክክለኛ ምክንያት ማወቅ አልቻለም። ዝም ብሎ ተጎተተላቸው። ከቡና ቤቱ ጀርባ በረንዳው ላይ ሲደርሱ ቆሙ። ቆመውም ተፋጠጡ። ልክ ገረዳቸውን በተፋጠጡበት መልክ ተፋጠጡት። ካሁን አሁን ይነግሩኛል ብሎ ቢጠብቅ አይነግሩትም። ጥበቃው በዛበት፣ ፈራቸው። ዝምታቸውን ፈራው።
አተያያቸውን ፈራው። እንደ ጌታ እንደ አባትም ሆነው ስላሳደጉትና እምነት ስለጣሉበት በጣም ያከብራቸዋል። አነሰ በዛ እያሉ እንደ ገብጋባ ነጋዴ ስለማይከራከሩም ያከብራቸዋል። ዝምታቸውን መቋቋም ሲያቅተው ጊዜ መጠየቅ ግድ ሆነበት። ምን ሆኑ ጌታዬ? አላቸው። አቶ ስምዖን አንድም በዝምታ አንድም በጥያቄ ማፍጠጥ ይወዳሉ። አንዴ ዝም ካሉ ዝም ነው። የገዛ እልሃቸው ጉሮሯቸውን ያፍናቸዋል። ባይጠይቃቸው ኑሮ አንዲት ቃል እንደማይናገሩ የገመተው ብርቅነህ አንድ ያበሳጫቸው ነገር እንዳለ ጠርጥሯል። ምን ነው ምን ሆኑ ጌታዬ? ሲል በድጋሚ ጠየቃቸው።
ቤቴ ውስጥ የተፈጠረውን ጉድ ልነግርህ ነው የመጣሁት። አንተም የምትነግረኝ ነገር አለ
አሉ አቶ ስምዖን ዝግ አንደበታቸው በግድ እየተፈታላቸው።
ታዲያ ቀን ብናደርገውስ? ነገ ቀን። አሁን የመጠጫ ሰዓት ነው። ቤቱን መቆጣጠር ይኖርብኛል። እኔ ከሌለው ሰራተኞቹም አይሰሩ፣ ረብሸኞችም አይቻሉ፣ ቡና ቤቱ ምስቅልቅሉ ነው የሚወጣ
አላቸው። በወትሮ ትሕትናው ለቡና ቤቱ ገበያ እምብዛም ግድ እንደሌላቸው ቢያውቅም ብርቅነህ የማተቡን ከመስራት ተቆጥቦ አያውቅም።
የለም አያድርም። ዛሬውኑ ጨርሰን ማደር አለብን። ይልቅ አንድ ጠርሙስ ውስኪና ሁለት መለኪያ ይዘህ 5 ቁጥር መኝታ ቤት ድረስና ሚስጥራችንን ማንም ሰው ማወቅ የለበትም።
ብርቅነህ የታዘዘውን ለማምጣት ሲሄድ ሰዓቱን አየ። ከምሽቱ 2 ሰዓት ሆኗል። ውስኪውን ቶሎ ይዞ ሄደና ብርጭቆ ቀርቶ ሲሰጣቸው
ተቀመጥና ለአንተም ቅዳ
አሉት። እኔ ቡና ቤቱ ሳይዘጋ አልጠጣም፣ ኃላፊነት አለብኝ። እኔ ከሰከርኩማ ሰራተኞቹ ሁሉ እንስከር ማለታቸው አይቀርም። ተመልከት ዓላማህን ተከተል አለቃህን አይደል የሚባል
ትዕዛዝ እኮ ነው
አሉ አቶ ስምዖን በቁጣ።
የእኔን ትዕዛዝ አታከብርም ማለት ነው። የዛሬ ሽያጭ እልም ብሎ ይጥፋ፣ ሰራተኞችም ይስከሩ፣ እኛም እንስከር፣ ቤቴም ይረበሽ። ገንዘብ ለእኔ ደስታ ተፈጠረ እንጂ እኔ ለገንዘብ አልተፈጠርኩም። ገባ?
ጌታዬ መቼስ አለ ብርቅነህ እየፈራቸው።
መቼስ አትበለኝ። ከእኔ ይበልጥ ለእኔ አሳቢ አትሁን። የአንድ ቀን ሽያጭ ቢቀርም አይጎዳኝም። ይልቅ አታስለፍልፈኝ። ለአንተም ቅዳና እየጠጣህ የመጣሁበትን ልንገርህ።
ብርቅነህ አቶ ስምዖንን ተከራክሮ ሊያሳምናቸው አልቻለም። ስለሆነም ትዕዛዛቸውን አክብሮ ውስኪውን እየተጎነጨ የሚነግሩትን እህ ብሎ ለማዳመጥ የሚሰጡት አዲስ ትዕዛዝ ካለም ለመቀበል ወሰነ። ትንሽ ጠርጥሯቸዋል፣ ትንሽም ፈርቷቸዋል። ልዕልትን ይዳሩልኝ ብሎ እንዳይጠይቃቸው አሽከር የጌታውን ልጅ የሚለምን ከመቼ ወዲህ ነው ሊሉት ሆነ። ፍቅሩን አምቆ ዝም እንዳይል አልቻለም። ቀን የሚያመጣውን አያለሁ በማለት ቀኑን ይጠብቃል። የሁለቱን መፋቀር ቤተሰብ ሁሉ አውርቶ እንደጨረሰው ያውቃል። እናትየው ተይ ይቅርብሽ ብለው ሲመክሯት ሲሰድቧት ሁሉ እንዳልሰማቻቸው ያውቃል። አቶ ስምዖንም በጭምጭምታ መልክ ተነግሯቸዋል። እንዲያውም ሚስታቸው ብርቅነህን ከሥራ አባረው ብለዋቸዋል።
በሥራ ጎበዝ ነው፣ እንደሱም ይሆንልኝ አላገኝም
በማለት ነገሩን ቸል እንዳሉት ሰምቷል። ልዕልትም አንድ ሰሞን ብርቅነህ ካልመጣ አልበላም አልጠጣም ብላ እንዳስቸገረችና በስንት ምክር ረጋ እንዳለች ለቤተሰቡ እንግዳ አይደለም። እሳቸውም ቢሆኑ በእኩልነትና በፍቅር የሚያምኑ ሰው ናቸው። አስተሳሰባቸው እንደ ዕድሜያቸው ኋላ ቀር አይደለም። በነጻ ሕሊና ያምናሉ እና ግራ ሲገባው ጊዜ ልዕልት
እባክህን አባባ ወርቅነህን እንዳገባው ፍቀድልኝ
ብላ ለምናቸው እሺ አሰኝታቸው ልጃቸውን እንዲያገባ ሊነግሩት የመጡም መሰለው።
ድሃ በሕልሙ ቅቤ ባይጠጣ እከክ በጨረሰው።
የሚል ተረት ትዝ ያለው ዘግይቶ ነው። ጌታና ሎሌ አንድ ክፍል ውስጥ ተቀምጠው ውስኪ ተካፍለው ሲጠጡ የመጀመሪያ ጊዜያቸው መሆኑም አስገርሞታል።
የሽጉጤን መሰረቅ ሰማህ ብርቅነህ?
አልሰማሁም አለ ብርቅነህ። ወዲያው ሐሳቡ ወደ ልዕልት ሄደ። ቶሎ የማያገባት ወይንም የማይጠልፋት ከሆነ ራሷን ለመግደል ዝታ ስለነበር የአባቷን ሽጉጥ ደብቃ ራሷን ለመግደል የምትችልበትን ቀን የምትጠብቅ መሰለው።
ለመሆኑ ማን ሰርቆት ነው ጌታዬ?
ማን እንደ ሰረቀኝ ባውቅማ ተሰረቅኩ አልልም ነበር። የቤቴ ሰዎች ሁሉም አላየን ብለው ካዱኝ። አልጋ አንጣፊያችን ብቻ ፍንጭ ሰጠችኝ። ጴጥሮስ ሰርቆት ይሆናል አለችኝ። ለመሆኑ ጴጥሮስ የወሰደው ይመስልሃል? ብርቅነህ የቤት ሠራተኞቻቸውን በደንብ ያውቃቸዋል። ከእነሱ ውስጥ አንድም የሚጠረጥረው ሰው የለም። የጴጥሮስ ጠባይ መበላሸት ግን እሱንም አሳስቦታል። ምን ነው አመነታህ? ጴጥሮስን አትጠረጥረውም እንዴ? ጎረምሳ ነው። በእሱ ዕድሜ ያሉ ወጣቶች ብዙ ምኞት ያፈራርቅባቸዋል። በእሱ ዕድሜ ያሉ ወጣቶች ብዙ ምኞት ይፈራረቅባቸዋል። እንዴት አትጠረጥረውም?
የጴጥሮስ ነገርስ አሳሳቢ ደረጃ ላይ ደርሷል ጌታዬ አለ ብርቅነህ። ታዲያ ለምን ቶሎ አልነገርከኝም? እሱን ሰው ለማድረግ የነበረኝን ምኞት ታውቃለህ።
አደራ ጠብቅልኝ ብዬህም ነበረ። ለምን አልነገርከኝም?
እሜቴ ናቸው እንቅፋት የሆኑብኝ። ገና ጨርሶ ሳይበላሽ ልነግሮት ነበር። ለአባቱ አትንገርበት፣ እንደሚወደው ታውቃለህ። መባለጉን ከሰማ ልጄን አንድ ነገር ያደርግብኛል። አንድ ልጄን ብታሳጣኝ ምን ትጠቀማለህ ብለው ሲማጸኑኝ ጊዜ
ዝም አልኩ። እውነትስ አንድ ነገር ቢሆን እሜቴ ሰው ያደርጉኛል። ለመሆኑ መማገጥ ከጀመረ ስንት ጊዜ ሆነው? ስለ እሱ የምታውቀውን አንድም ሳታስቀር ንገረኝ እስቲ አሉ አቶ ስምዖን ትዕዛዝ ማግባባትም በተቀላቀለበት ድምፀት።
ዩኒቨርሲቲ ከገባ ጀምሮ ነው የባሰበት። ከቤተሰቡ ቁጥጥር ሲወጣ ጊዜ ተመቸው። በፊት ያልነበረው ጠባይም ይታይበት ጀመረ። በቀለ ከሚባል ቁማርተኛ ጋር ጓደኝነት ባይገጥም ኖሮ ምንም አይሆንም ነበር
አለ ብርቅነህ የጌትየውን ግንባር ለማንበብ እየሞከረ። በቀለ የማን ልጅ ነው?
አባቱን አላውቃቸውም። እንዲያውም አባት ያለው አይመስለኝም። ኧረ የሕይወት ታሪኩን ተከታትዬ እንዳጠናሁት ከሆነ እናቱ ቡና ቤት አላት። እሱም የወጣትነቱን ዘመን በቁማርና በድብድብ ያሳለፈ ነው። የቁማር ቤታቸውንም ተከታትዬ አይቼዋለሁ። እሜቴ አትንገር ብለው ባይከለክሉኝ ኖሮ ያኔ እንደወጣሁ ብኖር ያኔ እንደመጣሁ ብነግሮት ኖሮ ጴጥሮስ ከፈተና አይወድቅም ነበረ። እንዴት ተገናኙ ጃል?
ተመቻቹ በደንብ ለመስማት። በቀለ እዚህ እየመጣ አንድ ሰሞን ከረምቡላ ይጫወት ነበር። ያኔ ነው የተዋወቁት። አዎ በክረምት ውስጥ ነው። ይህን በቀለ የተባለውን ሰይጣን ቢያዩት እኮ ሴትና መጠጥ የለመደ ገና በሕፃንነቱ ነው አሉ። አሁን ቢያዩት ግን የ30 ዓመት ሳይሆን የ50 ዓመት ሰው ይመስላል። አጠር ቀጠን ያለ ነው። የልጅነት መልኩ በመጠጥና በድብደባ ተበላሽቷል። ፊቱ ላይ ጠባሳው አንዱ ባንዱ ተደጋግሟል። ጀርባውም በጩቤ ተበሳስቷል ይላሉ። ደሙ ፈሶ ስላለቀ ሲፈነከት ደም አይወጣውም። በቀለ ማለት እሱ ነው አለ ብርቅነህ ውስኪውን እኩል እየተጎነጨ። ይሄስ የሰው ተፈጥሮ አለው ለማለት አያስደፍርም። አቶ ስምዖን ሲፈነከት ደም የማይወጣው ሰው በሐሳባቸው ለመሳል እየሞከሩ ከዚያም
ሲፈነክቱት ደም የማይወጣው ምን አይነት ሰው ነው አይገርምህም?
አሉ። እኔስ ብልግናውን ስላየሁ አይገርመኝም። ይልቅ የሚያስገርመኝ እስካሁን አለመሞቱ ነው። ለእሱ ሞት የማይሳልለት አንድም ሰው አይገኝ። ብቻ እዚህ ቤት ውስጥ ጴጥሮስና እሱ ለመሆኑ የሚሰሩትን የብልግና ተግባር አልሰሙ? አልሰማሁም። ማን ነግሮኝ? አሉ አቶ ስምዖን ብርቅነህን እያተኮሩ። ኧረ እንዲህ አይምሰሎት ጌታዬ አለ ብርቅነህ። ከረምቡላ ቤት ረብሻ እያነሱ አስቸግረዋል። በቀለ ነው ነገር ቆስቋሹ። በጣም ትዕቢተኛ ስለሆነ ከማንም ጋር ይደባደባል። የእርስዎ ልጅ ታዲያ ከአንዴም ሁለቴ በማያውቀው ነገር አግዞለት ጠቡን በቦክስ አብሮ ተሳትፏል።
ሰዎች ሁሉ ሞቱን ለሚሳሱለት አንድ ትዕቢተኛ ዱርዬ እሱ አጋዥ በመሆኑ ያልተገረመ የለም። የእሱ ልጅ በመሆኑ ታፈረ እንጂ። ጴጥሮስ ተደባደበ ነው የምትለኝ? ምነው ተዋትሉትም? መች ይሰማናል ብለው ነው። እኔማ ያንን ወስላታ አንገቱን አንቄ ላስወጣው ባልኩ ቁጥር ምን አገባህ እያለ ይከላከለኛል። ታዲያ ዝም አልከው አንተ? አሉ በተሰበረ ድምፅ። ለእርሶ እስከምነግር መቼስ ምን አደርጋለሁ? ልጁ እስከሆነ ድረስ ለጊዜው እሺ ብዬ ትእዛዙን ተቀበልኩት አለ ብርቅነህ። ቀጠል አደረገና ኧረ ይሄ ሲገርሞት በሐሰት መስክሮ ተከራክሮለታል አላቸው። ፍርድ ቤት ሄዶ አሉ አቶ ስምዖን የጎደለውን ውስኪ ቶሎ ሞላ አድርገው በኃይል ተጎነጩና። ብርቅነህም ብርጭቆውን ቶሎ ጨለጠና ሌላ ቀዳ። ቀርቶ እስከሚጨርስና ወደ ጨዋታው እስከሚመለስ አላስቻላቸውም። ገና ውስኪውን ውጦ ካልጨረሰ ከጉሮሯቸው ተቆራርጠው በሚወጡ ቃላት በጥያቄ ያጣድፉት ጀመር። ለመሆኑ የትኛው ፍርድ ቤት ነው? አውራጃው ወይስ ከፍተኛው? አሉት ፍጥጥ ብለው እያዩት። ፍርድ ቤትስ አልደረሱም። ጉዳዩ በእኛው መስሪያ ቤት ነው ያለቀው። ብርቅነህ ሳይታወቀው ያስደነገጣቸውን ያህል ሳያውቀው አረጋጋቸው። መስሪያ ቤት? መስሪያ ቤት ስትል የት ማለትህ ነው? አይ ጌቶች፣ እዚሁ ነዋ ቡና ቤታችን። አሃ አሁን ገባኝ። እዚሁ ታረቁ ማለት ነው። ያ ማን ነው ስሙ? በቀለ። ጥሩ። ታዲያ ጴጥሮስም እዚሁ ነው የመሰከረው አትለኝም? ለመሆኑ ጨዋ ጨዋ ሰዎች ነበሩ በዚያን ሰዓት? ጴጥሮስ አጉል ምስክር ሲሆን። እንዴት ጨዋ ሰዎች? ትልልቅ የከተማ ሰዎች ማለቴ ነዋ። እነ ቀኛዝማች ሙላቱ፣ እነ ሐጂ ዑመር፣ ደሞ እኒያ የአውራጃው ፍርድ ቤት ዳኛ አቶ ስንቄ፣ እነሱ እነሱ ነበሩ ወይ? ምነው አንተ ደግሞ ታውቃቸው የለም እንዴ የኔን ጓደኞች? መቼ አጣሁ እነሱንማ፣ ግን ከእነሱ ማንም አልነበረም። እኔና ገንዘብ ተቀባዩዋ ብቻ ነበርን ለጊዜው። ከረምቡላ የሚያጫውተውን ልጅ አይቁጠሩት፣ ቢኖርም እሱ ከምንም አይገባም። ሁለቱ ሴቶች ቡና ማፍያው ጋር ነበሩ፣ ምንም አልሰሙም። ኧረ ያን ለታው ቀላል ነው፣ ሌላ ብዙ ጊዜ አለ እንጂ። አቶ ስምዖን በዚህ እፎይ ቢሉም የጴጥሮስ ጥፋት ብዙ እንዳይሆንባቸው ሌላውን ለመስማት ያላቸውን ጉጉት አልተቀነሰላቸውም። ሌላ ደግሞ ምን አለ? አሉት ቶሎ ብለው። ገና ጴጥሮስ የዋህ ነው ባኮን፣ ምንም ተንኮል አያውቅም ከማለቱ አይዞህ አንድም ሳታስቀር ንገረኝ፣ ውስኪውን ታዲያ እየጠጣህ በየዋህነት ደግሞ ምን አደረገ? አሉት በስሜት ስለተቻኮሉ ብርጭቆውን እየሞሉለት። ለቡና ቤቱ አሻሿጮች ስቀጥር በስራዬ ጣልቃ የመግባቱ ጉዳይ ነው። ይሄኛው እንኳን ይሄኛው ቤቱ ጣልቃስ እንዴት ይገባል? እንግዲህ እኔ ደሞዛቸውን እንኳን ለመቁረጥ ስል ብዙ ጥያቄ ጠይቃቸዋለሁ። ሴቶችን? አዎ ሴቶቹን ብሎ ገና ሲጀምር የመገረም ሳቅ ከት ብለው ሳቁ። ደግሞ እነሱን ምን አረጉ ሊል ነው? አይ ፈጣሪ፣ ጆሮ ለባለቤቱ ባዳ ነው እኮ አሉና አቋረጡት። ብርቅነህ አንገቱን ሰበር አድርጎ ቀጠለ። የት ሰርተሽ ነበር? ስንት ብር ነው ደሞዝሽ ብዬ ስጠይቅ ምን ያደርጋል ይሄ ሁሉ ጥያቄ፣ ሌላ ስንት የሚጠየቅ ሞልቶ ይለኛል። እስቲ አንተ ጠይቅ አትለውም ነበር አሉ አቶ ስምዖን። ጥፋቱ በዚህ የሚያበቃ መስሏቸው ትንሽ ፋታ እንዳገኙ ሁሉ እነሱ ፊት ነው እኮ እንደዚህ የሚለኝ። እኔ ደግሞ እንዲህ ካለኝ ያችን ሴትዮ ብሞትም አልቀጥራትም። ለምን? ትንቀኛለቻ። በኋላ እሺ ብላ አትታዘዘኝም። አቶ ስምዖን ዝም ብለው በቦዛ ዓይናቸው ውጪ ውጪውን በመስኮት ያዩ ጀመር። ምነው ኃጢአቱ በዚሁ በተደመደመ የሚሉ ይመስላሉ በሆዳቸው። ብርቅነህ ግን ይህንን ሊያጤንላቸው አልቻለም። በቀለ ነው ለዚህ ልጅ መዘዙ። ይህንን ያወቅኩት ዛሬ አይደለም አላቸው። ምን አንድና ሁለት አለው እሱማ አሉ ከሐሳባቸው እንደነቁ አይነት ድምፃቸውን ከፍ አድርገው። ደሞ እኮ የሚገርመኝ ለእሱ ጠበቃ መሆኑ።
አሉና በረዥሙ ተነፈሱ። ባለፈው እሁድ የሆነውንስ አልሰሙም ጌታዬ? አለ ብርቅነህ ድንገት ነቃ እንዳለ ዘበኛ ወንበሩ ላይ አቀማመጡን እያስተካከለ።
እዚሁ እኛ ቡና ቤት ረብሻ መካሄዱን? ምን ይሆን ደሞ እሱ?
ተመቻቹ ለመስማት ከውስኪው አንድ ጉንጭ ወርወር አድርገው።
ተወራራጁ በቀለ ነው፣ አይዞህ የሚለው ደግሞ ጴጥሮስ። ውርርዱ ምን ነበር? አንድ ጠርሙስ አረቄ በግማሽ ሰዓት ውስጥ እጨርሳለሁ ብሎ ከአንድ ሰውዬ ጋር በ50 ብር ሊወራረድ ሲል ፀሐይ ሰውየውን ይቅርብህ ትረታለህ፣ እሱ እንደሆነ ጠጥቶ በሆነ ዘዴ ወዲያው መልሶ ያስወጣዋል ብላ መከረችው። በዚህ ጠብ ተነሳ። ፀሐይ ደግሞ ማናት?
ቡና ቤት የምትሠራ ነች፣ እኛው ቡና ቤት። ታዲያ ዝም አልካቸው አንተ? ምን ዝም እላለሁ? በቀለን አንገቱን አንቄ ላስወጣው ስል ጴጥሮስ ተወው አለኝ።
ምስክር ሆነ በለኛ እንደለመደው።
ምን ምስክር ይሆናል? ተው እንዳንል ሁላችንንም አፋፋችንን አለን እንጂ። በቀለን በገንዘቡ እንደፈለገው ይሁን አለ። ፀሐይንም በሁለቱ መሃል አትግቢ አለና አስጠነቀቃት። ነገሩ ሲካረር በቀለ ፀሐይን ክፉኛ ደበደባት። እሷም በጠርሙስ ፈንክታው ጠፋች።
ወይ ጴጥሮስ፣ ወይ ጴጥሮስ እንዲህ ተበላሽቷላ
አሉ አቶ ስምዖን በረጅሙ ተንፍሰው። ብርቅነህ ሲተክዙ ሲያቸው አዘነላቸው። ለምን ይህንን ሁሉ ነገርኳቸው አለ በሆዱ እንደ መጸጸት ቃቶት። ወዲያው አቀረቀረና ወደ ልዕልት የሐሳብ ጉዞውን ሲጀምር ጠረጴዛውን በቡጢ መቱና አባነኑት።
ስማ ብርቅነህ
አሉ በቀሉት ዓይኖቻቸው ከላይ እስከታች ደጋግመው እየቃኙ።
አንድ ነገር ማድረግ አለብን። መፍትሄ እፈልግ፣ እኔም እፈልጋለሁ። ከዚህ አይነቱ ሰይጣን ጋር ገጥሞ ነው ለካ ጴጥሮስ ሌባ የሆነ። እንዴት አይነቱ አጋንንት ነው ይሄ በቀለ የሚሉት? ደግሞ ለእሱ ብልግና ጴጥሮስን ተባባሪ ማግኘቱ።
እያከታተሉ ተራገሙ፣ ተገረሙ።
በቀለ የሀብታም ልጆችን ገንዘብ ስረቁ እያለ ሲቀማና ቁማር ሲጫወት ነው የሚውለው።
ብርቅነህ ለራሱ ያህል አልጎመጎመ።
ታይልኝ አለ እንደ ዓይኔ ብሌን የምጠብቀው ልጄን ውሃ ሲያስበላብኝ፣ እኔ ያልታደልኩትን ክብር በእሱ በኩል አገኛለሁ ብዬ ስጠብቅ ተስፋዬን ከንቱ ሲያረግብኝ።
ከውስኪው እየተጎነጩ ብርቅነህን በመማፀን እያዩት አይተውት ሲያበቁ፣
አየህ ብርቅነህ፣ አንተም የወለድኩህ ልጄ ማለት ነህ። በሙያህና በታማኝነትህ ስለወደድኩህ ከፍ ከፍ አድርጌሃለሁ። ወደፊትም ልታገኘው የሚገባህን አልነፍግህም። ልጄና እሱ እንዲለያዩ ብታደርግ ውለታህን በእጥፍ እከፍልሃለሁ
ብለው ተማጸኑት። ለምን አንድ ነገር አያስደርጉትም? አላቸው ብርቅነህ ትንሽ ሲያስብ ቆየና፣
አንድ ነገር ምን?
ለምን
መቼም እሱ የህብረተሰቡ ነቀርሳ ነው። በበሽታው እየተመረዙ ብዙ ሰዎች ከመጥፋታቸው በፊት እሱ መጥፋት አለበት። የእርስዎን ልጅ ብቻ ሳይሆን የብዙ ወጣቶችን ሕይወት ያድናሉ። ብዙ ሰው ለማዳን ከሆነ አንድ ሰው ቢሞት ምንም አይደለም፣ ያውም በሳምባ ነቀርሳ የተለከፈ። ይህን ያህል ከጠላኸው ለምን አንተ አልትገለውም? መቼም እሱ ደም አይወጣውም ብለሃል፣ ግደልልኝ
አሉት ዓይኖቻቸው በደስታ እያበሩ። ብገልልዎት ምን ያደርጉልኛል?
የጠየክኝን እሰጥሃለሁ።
ብርቅነህ ዝም አለና መሬት መሬቱን እያየ ለደቂቃ ሲያስብ ቆየ። ምን እንደሚጠይቃቸው ማወቁ አላስቸገረውም። እምቢ እንደማይሉትም ልቡ ነግሮታል። ሆኖም ካፉ እንዴት እንደሚያወጣው ከራሱ ጋር ትንሽ የልቡን ፍርጥ አድርጎ ጠየቃቸው።
ልዕልትን ይዳሩልኝ ብሎ ይድሩልኛል
አላቸው። ያሉኝን ይበሉኝ በሚል ስሜት ራሱን እያበረታታ።
አምስቱም ሴቶች ናቸው። አንዳቸውም ዳኛ ሊሆኑልኝ አይችሉም። ምን ያደርጉልኛል? ጴጥሮስ ግን ባይወሰልት ኖሮ የሕግ ትምህርቱን ሲጨርስ ትልቅ ሰው ይሆን ነበር። አሁንም
አሁንም ምን ተስፋ አለው?
በቀለ ከምትለው ነቀርሳ ከተለያየ እንደገና ትምህርቱን መቀጠል ይችላል።
አቶ ስምዖን ይህን እንደተናገሩ ለአንድ አፍታ ዝም አሉ። ዝምታቸው ግን ለአባትነት ወግ ሲባል ሳይታሰብ የመጣ ነበር። እውነት ልዕልትን ይድሩልኛል? የብርቅነህ ዓይኖች በደስታ ተንከባለሉ። ልንገርህ፣ እንዲያውም ሰርጋችሁን የምደግሰው እኔ ቤት ነው። ሁለታችሁም ከእኔ ቤት ነው ተሞሽራችሁ የምትወጡ። ግን ደግሞ ተመልሳችሁ የምትገቡም እኔ ቤት ነው። ገባህ? ከእንግዲህ አንተ የቤተሰቤ አካል ነህ። ኦሆ ልዕልት በስስ የጠዋት ቀሚስ በፊቱ ተመላለሰችበት። በጉርድ ቀሚስ በሰዓት ከትምህርት ቤት ስትመለስ ታየችው። ሳቅ ያፈገገው የመሰለው ፊቷ ዘና ብሎ ዓይኖቿ ተሸፍነው ስታንቀላፋ ታየችው። እንደ ጥላዋ ከእሷ ሳይለይ ጠዋት ማታ እያየ ጎመዠላት ትዝ አለው። በዓይነ ሕሊናው መጣችበት። እሺ በሉ ቃሉን ይስጡኝ። እጅህን አምጣ። መዳፉን ገልብጦ ሲያቀርብላቸው በቀኝ እጃቸው መጥተው ሲያበቁ ቃሌ ቃል ነው፣ ብክድህ የቁልቤው ይክዳኝ አሉት በአስተማማኝ አንደበታቸው። ብርቅነህ ሁለመናው በደስታ ፈካ። ብዙ ወጣቶችን ያስለቀሰ አንድ ወሮ በላ ገሎ ልዕልትን የመሰለች ቀይ ዕንቁ ማግባት ምንም ነውር እንደሌለበት ተሰማው። እንደ ጧት ጮራ መላ ሰውነትን የምታሞቅ ዕንቁ። እንግዲህ እነሱ ጌታዬ፣ አሁኑኑ ቁማር ወደሚጫወትበት ቤት ወስድዎታለሁ። ቀንም ማታ ወጣ ገባ ሲሉ የሚገኙ አንዲት አነስተኛ መጠጥ ቤት ጓዳ ውስጥ ተቀብረው ነው። እዚያው እንዳቀረቀሩ ነው እጃቸውን የምንይዛቸው። አቶ ስምዖንና ብርቅነህ ፊትና ኋላ ሆነው ከቁጥር 5 መኝታ ቤት በጤና ቆማ ወደምትጠብቃቸው ኦፔል መኪና መሩ። እንደገና ጎን ለጎን ተቀመጡ። አቶ ስምዖን የመኪናቸውን ሞተር አስነሱና ወዴት ብዬ ልንዳ ብለው ጠየቁት። ወደ ፒያሳ ይንዱ እና የንግሥት ዘውዲቱ መታሰቢያ ሕንፃ አጠገብ መኪናዋን ያቁሙና ወደ ታች ወደ ሰራተኛ ሰፈር በእግር እንሄዳለን። ከፈለጉ አብረውኝ ይመጣሉ፣ ካልፈለጉም መኪናዋ ውስጥ ተቀምጠው ይጠብቁኛል አለ ብርቅነህ ለተባለው ቦታ የደረሱ ይመስል አቅጣጫውን በጣቱ እየጠቆማቸው። አብሬ ሄጄ ጉዱን አየዋለሁ አሉ አቶ ስምዖን። ብርቅነህ ግን የትኛውን ጉድ ማለታቸውን እንደሆነ አልገባውም። ወይም የሰፈሩን ወይም የልጃቸውን ጉድ ይሆናል ብሎ አሰበ። ከዚያም ቤቱ እስከዚህም የታወቀ አይደለም፣ የሴት ቤት ነው። ሴትዮዋ ከቁማርተኞችና ከሌቦች በምታገኘው ገቢ ነው የምትተዳደር እንጂ በመጠጥ ንግድ ብቻ አይደለም። በቀጭኑ የእግር መንገድ ቁልቁል ወረዱ። መጀመሪያ ወደ ግራ ታጠፉ፣ ቀጥሎ ወደ ቀኝ። ከዚያም አግድም ጥቂት እንደሄዱ አንዲት ሱቅ በር ላይ ደረሱ። ጌታዬ፣ እርስዎ እዚህ ይጠብቁኝ፣ እኔ ልሂድና አባትህ ይጠሩሃል ብዬ ጴጥሮስን ልጥራው። ሁለታችንም ተያይዘን ከገባን ሊደነግጡ ይችላሉ እና ጴጥሮስን እጆ ካገቡ በኋላ ወደ ቡና ቤቱ ይሄዱና ሂሳቡን ተረክበው ለጊዜው አንዷን ኃላፊ አድርገው ይመድቧት። እኔ ያንን በቀለ የሚሉትን ወረበላ ከገባበት ገብቼ የአባቱን ቀን ሳልሰጠው አላድርም ብሎ ዛተ። አባቱ በሕይወተ ሥጋ ይኑሩ ወይንም ይሙት ብርቅነህ የሚያውቀው ነገር የለም። ለራሱም ሲምል የአባቴን ቀን ይስጠኝ ማለቱ ይቀነዋል። እንዴ ገና መኖራቸውን እንኳን ሳናረጋግጥ። ለመኖራቸውማ እርግጠኛ ነኝ። እርግጠኛ ባልሆን ኖሮ እርስዎን እዚህ ድረስ አለፋዎት ኖሯል ጌታዬ አላቸውና ከሱቅ ፊት ለፊት በቀይና በቢጫ መብራት ደብዘዝ ብላ ወደምትታይ መጠጥ ቤት ገባ። አቶ ስምዖን አካባቢው በጨለማ የተዋጠ በመሆኑ ቀፈፋቸው። ከመጋረጃ ውስጥ ብቅ ብቅ ያሉት ቀያይ አምፖሎች ደብዛዛ ምስል ከማሳየት አልፈው እውነተኛውን የሰው መልክ ማሳየት አይችሉም። አቶ ስምዖን ከዚያች መጠጥ ቤት የሚወጡትን ሰዎች አተኩረው ሲመለከቱ ብርቅነህ በጓሮ በር አድርጎ በቆርቆሮ አጥር በኩል ከጴጥሮስ ጋር ከች አለ። ያ ሰይጣን ሳለ ብለው በችኮላ ጠየቁት። ጴጥሮስን እጃቸው ካስገቡ በኋላ
አለ ትጠራለህ ብዬ ጴጥሮስን ይዤ ስወጣ ባይኑ ሊበላይ ደረሰ። እንመለሳለን ብዬው ነው የመጣሁ። ይበሉ እርስዎ ይሂዱ፣ እንደ ነገርኩዎት የቡና ቤቱን ሂሳብ መረከብ አይርሱ። የት ሄደ ብለው ሰራተኞቹ እኔም ቢጠይቁት ልኬው ሄዷል ብለው ይንገሯቸው።
ከዚያም ወደ ጆሮአቸው ጠጋ ብሎ ዛሬ የትም አያመልጠኝም አላቸው። አቶ ስምዖን የጴጥሮስን እጅ ይዘው እንደ ሕፃንነቱ ጊዜ ወደ ትምህርት ቤት ሲወስዱት፣ የመኪና መንገድ ሲያሻግሩት ያደርጉት እንደነበረው እየጎተቱ ሲወስዱት ጴጥሮስ ጎርምሻለሁ ብሎ ሊነጥቃቸው አልሞከረም። ቁማርተኝነቱን አባቱ ስለነቁበት ደንግጧል። መታጠፊያው ድረስ ባይኑ ሸኝቷቸው ሲያበቃ ብርቅነህ ወደ ትንሿ መጠጥ ቤት በጓዳ በኩል ገባ። ጓዳው በሲጋራ ጢስ ታፍኗል። ክቧን ጠረጴዛ ከበው የተቀመጡት ቁማርተኞች በሚመድቡት ገንዘብ ልክ ምኞትና ስጋታቸው የበዛ ሆኗል። ላብ በላብ ሆነዋል። ብርቅነህ በቀለ አጠገብ ሄዶ ተቀመጠ። በግማሽ የዕድሜ ዘመኑ የፊት ጥርሶቹን ያጣው ወሮ በላ አፉን ሳይከፍት በዐይኖቹ ፈገግታ ተቀበለው። ጴጥሮስ ተመልሶ የሚመጣ መስሎት ብርቅነህ ለሌላ ጉዳይ የገባ መስሏቸው እንዳይጠረጥሩት ከያዘው የቡና ቤት ሂሳብ ውስጥ እያከታተለ መደበ። ሳይቀነው አምሽቶ የነበረው በቀለ በብርቅነህ ላይ እየተጠቃቀሰ ይመድባል። ብርቅነህም ያላየ እየመሰለ በ10 ሲሉት በ20 ብር ይመድባል። በቀለ ደስ አለው። አከታትሎ እንዲመድብም ገፋፋው።
አይዞ ብርቅነህ፣ ቁማር መጀመሪያ ላይ አስበልቶ ነው በኋላ መብላት የሚቻለው፣ አትፍራ
አለው።
ግድ የለም የኋላ ኋላ ይቀናኝ ይሆናል
አለ ብርቅነህ። ቁማር ለመብላት የጎመጀ በመምሰል እስኪያንገሸግሸው ድረስ ተቀምጦ አመሸ። በቀለ 100 ብር ያህል ከብርቅነህ፣ ሌላ 100 ብር ደግሞ ከሌሎች ሰዎች ከበላ በኋላ
ሽንቴን ልሽና
ብሎ ተነሳ። ትንሽ ገንዘብ ሲበላ ብዙ እንደሚመስለውና ያችኑ የበላትን ይዞ መፈርጠጥ እንደሚወድ ስለሚያውቅ ብርቅነህም ተከታትሎት ወጣ። የቆርቆሮውን አጥር እንደወጡ
ገንዘቤን በልተህ ወዴት ነው የምትሄደው? ባይሆን አንድ ሁለት የመድብልኝ እንጂ
ብሎ ጠየቀው ብርቅነህ።
ምን ያህል ገንዘብ ተበላህና ነው መድብልኝ የምትለኝ?
ሲል የመልስ ፍጥጫ ፈጠጠበት በቀለ ወደ ጨለማው እያፈገፈገ።
የተበላሁትን 100 ብር ትንሽ ማድረግህ ነው? ለአንድ የሸርሙጣ አለቃ ብዙ ሳይሆን ይቀራል። እኔ በአንድ ምሽት 500 ብር አስበልቼ እንኳን መድብልኝ አላለም
አለ ደፋሩ በቀለ። ከአዋቂ ሳይሆን ከሕፃን ልጅ ጋር የተፋጠጠ ነበር የመሰለው።
ማን ነው የሸርሙጣ አለቃ አንተ?
ብርቅነህ ዘሎ በጥፊ ያቀመሰው።
ይህችን ይወዳል
አለና በቀለ ፈንጠር አለ። ከዚያም ከኪሱ የማይለያትን ሰንጤ አውጥቶ ወደ ብርቅነህ ሲንደረደር አንዳች የሚያክል የጫማ ጥፊ ፊቱ ላይ ተመረገበት። ተንገዳገደና ሲወድቅ ብርቅነህ እንደ ጆፌ አሞራ እላዩ ላይ ጉብ አለና ሰንጤውን ለመቀማት እጁን ጠመዘዘው። ከፊት ለፊት የሚገኙ ሁለት የሴተኛ አዳሪ ቤቶች ተዘጉ። ከጠበኞቹ አንዱ ቢሞት በኋላ ምስክርነት እንዳይጠሩ። በዚያች ቀጭን የጨለማ መንገድ ይመጡ የነበሩ ሁለት ሰዎችም ወደ ኋላቸው ተመለሱ። በቀለ ብዙም አልታገለው። ድፍረት እንጂ ጉልበት ስለሌለው ከስር ሆኖ
እናንተ አንተ ፋራ እየተነሳው እንደሆነ አልምርህም
እያለ እየለፈለፈ ሰንጢውን አስቀማ። በገዛ ሰንጢው ልቡ ላይ ተወግቶ ጸጥ እስከሚል ድረስ የብልግና ስድቡን አላቋረጠም ነበር። ብርቅነህ ሰቅስቆ ከወጋው በኋላ የጩቤውን እጀታ እስከ መጨረሻው ድረስ ወደ ውስጥ አስገብቶ ተነስቶ ፍትልክ አለ። በየት በኩል አድርጎ እሪ በከንቱ እንደደረሰ ለራሱም አልገባው። ከአቧራው የእግር መንገድ ዳር ዛፉ ጥላ ስር አንዲት ሴት እያቃሰተች ስትጮህ የሰማ መሰለው። ቀስ ብሎ እርምጃውን ሳያሰማ ተጠጋት። የሰው ቁመት የሚውጥ ሰፊ የቱቦ ጉድጓድ ውስጥ ናት። ትቷት እንዳይሄድ አሳዘነችው። ደግሞም የሚያውቃት ሴት ድምፅ መሰለው። ምን ስትይ እሱ ውስጥ ገባሽ? አላት ተንጠራርቶ።
እባክህ መጀመሪያ አውጣኝ፣ እግሬን ወለም ስላለኝ መቆም አልቻልኩም
አለችው። እጇን ይዞ እየጎተተ ካወጣት በኋላ አቧራው ላይ ተቀመጠች። ብርቅነህ ከብብቷ ስር ገብቶ እያነሳት ወደ መንገዱ ዳር እንሂድ፣ እዚያ ብርሃን ስላለ ወለምታ ወይም ስብራት መሆኑን እናየዋለን አላት።
በደንብ ካልደገፍክኝ አልችልም
አለችው። ይህን ስትለው የሚያውቀው ድምፅ ለመሆኑ እርግጠኛ ሆነ። እጇን ትከሻው ላይ ያደረገችለትና እየደገፈ ወሰዳት። ባይደርስላትና ባያወጣት ኖሮ እዚያው ታድር እንደነበር እያነሳሳች አመሰገነችው። ምን ስታደርጊ ገባሽ ቆይ ሲል ጠየቃት።
አንድ ሰው ቤቱ ሊያሳድረኝ በ5 ብር ተስማምተን መንገድ ከጀመርም በኋላ በዚህ በኩል ነው ቤቴ ብሎ ወደ ጨለማ ወሰደኝ። በዚያም አነቀኝ። 5 ብር ስጠኝ አልኩት። ብስብስ ሴተኛ አዳሪ ለአንቺ የሚገባሽ ይህ ነው ብሎ በጥፊ መታኝ። አነኩትና ስንታገል ቱቦ ውስጥ ከቶኝ ሄደ
አለችው። ፀሐይ እዚህ ሀገር አለሽ እንዴ ብሎ ጠየቃት። የድፍረት ስራዋ እያስገረመው የበቀለን መሞት ሊነግራት ፈልጎ መልሶ ተወው። በይ እንግዲህ እኔ መሄዴ ነው፣ የሚያስቸኩል ጉዳይ አለብኝ አላትና ቀጠለ። ከዚያም እርምጃውን ፈጠን ፈጠን አድርጎ ወደ 4 ኪሎ አመራ። እሷም ማንነቱን ለማወቅ ብዙ አልተቸገረችም። የአራት ኪሎ ቡና ቤቶች አብዛኞቹ ተዘግተዋል። ትልቁ ሰዓት የሌሊቱን መገባደድ ለማብሰር ሙዚቃ ቀመስ ደወሉን አስተጋባ። ብርቅነህ ከሉካንዳ ቤቶች በታች አንድ ቤት አገኘና የቀረችዋን ሩብ ሌሊት ከአንዲት ሴት ጋር አሳለፈ። በጠዋት ተነስቶ በታክሲ ተሳፍሮ ወደ ሰንጋተራ ሄደ። ቡና ቤቱ ያለሱ አድሮ የሚገኝ አይመስለው ስለነበረ ሲያየው ደስ አለው። ተረኛ ሴቶችን አስነስቶ ቡና ቤቱን እንዲወለውሉ ከነገራቸው በኋላ በረንዳ ላይ ተቀምጦ ያስብ ጀመረ። ማታ የሠራው ወንጀል የውስጥ ሰላሙን ነሳው። ብዙ ስለ ራሱ ባሰበ ቁጥር ራሱ እያስጠላው ሄደ። ወንጀል ከመፈጸሙ በፊት የነበረው ወኔው እንደ ጠዋት ጤዛ ልም ብሎ ጠፋ። ለብዙ ዓመታት ሲመኛት የነበረችቱን ልዕልትን አግብቶ የመኖር ምኞቱ እንደገና ገረሸበት። ግን ደግሞ እሷን የማግኘቱ ነገር እንደ ሕልም ትውስታ በቀጭን ክር ተያይዞ ታየው። ወንጀሉን ሳልፈጽም እሷን ሳላገባ እንደ ድሮ ባሽከርነት ብኖር ይሻለኝ ነበር ብሎ አሰበ። ወዲያው ደግሞ ልዕልት ፍርሃቱንና ጭንቀቱን ተረግጣ እንደ ጠዋት ፀሐይ በሐሳቡ ብቅ ስትል ጸጸቱና ፍርሃቱ ለጊዜው ትቶት ገለል ይላል። ለሕሊና ወቀሳና ለመባነን ኑሮ ዳርጎኝ ጠፋ የሚለውን ወንጀሉን መልሶ ይወደዋል። ይህኔ ራሱን መጥላት ይተዋል። ዓለምን መጥላት ይተዋል። ሰዎችን ሁሉ መጥላት ይተዋል። ይነቃብኛል ወይስ አይነቃብኝም የሚለው ስጋት ይወገድለታል። ብርቅነህ ጠዋቱን በድብልቅልቅ ስሜት ተውጦ አረፈደ። ደስታ ይሁን ሐዘን፣ ቅሬታ ይሁን ፍርሃት ለይቶ ያላወቀው ስሜት ወጥሮ ሲይዘው ጊዜ ወደ አቶ ስምዖን ቤት ሄዶ ሊያነጋግራቸው አሰበ። ምንም ያህል ሳይቆይ ደግሞ የመሄዱ ነገር አስጠላው። ከጭንቀት ጋር የሚያደርገውን ትግል ስላልተረዱለት የቡና ቤቱን ሴቶች ጠላቸው። ውስጡን ይርበዋል፣ ግን ደግሞ ቁርስ ሲቀርብለት አይበላም። ወደ አቶ ስምዖን ቤት ሄዶ የእሱ ልትሆንም ላትሆንም የምትችለውን ልዕልትን ከማየት በስልክ ሊያነጋግራቸው እንደሚሻል መረጠ። ደወለላቸው። ከዚያም የተላከበት ጉዳይ እንደተሳካለት ነገራቸው። የገቡለትን ቃል እንደማያጥፉ በድጋሚ ነገሩት። አመስግኖ ስልኩን ዘጋው። በብስጭት ወይም በችኮላ የተናገሩት የመሰለውን በጥሞና ሲደግሙለት ልቡ ሞላ። በብስጭት ያሳለፈው ጠዋት ቆጨው።
ከዚያም ደስ እንዳለው ዋለ። ሌሊቱንም ያለ ብዙ ቅዠት አሳለፈው። በነጋታው ከሰዓት በኋላ አቶ ስምዖን የቡና ቤቱን ሂሳብ ተቆጣጥረውና ተረክበው ከብርቅነህ ጋር ወደ ቢሮአቸው ገቡ። ሽጉጡን መውሰዱን አመነ? ብሎ ጠየቃቸው። ሽጉጡን ብቻ ሳይሆን እየሰረቀ የሸጠውን ሁሉ ተናዘዘ። ሁሉንም ትናንት እነግርሃለሁ ብዬ ነበር። ከባለቤቴ ጋር ስለተጣላን ጭቅጭቅ ገጥሞኝ ነው የቀረሁት አሉት። ብርቅነህ የጠቡ መነሻ እሱ መሆኑ ገባው። በምን ተጣላችሁ ጌታዬ? አለ ቅሬታውን ለመግለጽ እየሞከረ። ዋናው ያሳሰበው ግን የልዕልት ጉዳይ ነበር። የቡና ቤቱን ገቢ እጥፍ ያሳደግከውንና ጴጥሮስንም ከጥፋት ጎዳና የመለስከው መሆኑን ከጠቀስኩላት በኋላ ልዕልትን ልድርልህ እንዳሰብኩ ገለጥኩላት። ይህኔ በቁጣ ጦፈች። የፈለገው ነገር ይምጣ እንጂ ልጄን ላሽከር አልድራትም ብላ ደነፋች። እኔም እንተያያለን ብያት ጉዳዩ ለጊዜው በዚህ አበቃ። ቃሌን እንደማላጠፍ ግን አትጠራጠር። ስለ ግድያው የሰሙት ወሬ የለም? ትናንት ጠዋት አንዱ የጴጥሮስ ጓደኛ ስልክ ደውሎ በቀለ መገደሉን ነገረው። ጓደኞቹም መታፈሳቸውንና እሱም መጠንቀቅ እንዳለበት ነገረው። ከዚህ ሌላ የሰማሁት የለም። ጴጥሮስም ከቤት እንዳይወጣ ከልክየዋለሁ። እንግዲህ ቃልዎን የማያጥፉ ከሆነ ሐሳብ የተሳካ ማለት ነው። ግን እሜቴ ከተቃወሙ ምን ማድረግ ይቻላል? ሲል በትሕትና ጠየቃቸው። ግድ የለም፣ እንደምንም አግባባታለሁ። እምቢ ካለችም እኔው ጨርሰዋለሁ። ሰርጉ ይቀራል እንጂ መጋባታችሁ አይቀርም አሉት። የአቶ ስምዖን ቃል ብርቅነህን ሳምንት ሙሉ በደስታ አሰከረው። ውስጥ ለውስጥ የተጠነሰሰው ደስታ እየገነፈለ በማያስቀው ሁሉ ሲስቅ፣ በማያሳዝነው ሁሉ ሲያዝን ሰነበተ። የደስታውን ምንጭ ከእሱ በቀር የቡና ቤቱ ሰው ያወቀ አልነበረም፣ የጠየቀውም አልነበረም። አቶ ስምዖን ብቻ ሂሳብ ለመረከብ ሲመጡ በፈገግታ ያነጋግሩታል። ጉዳዩን ሲያነሳባቸውም አይዞህ አታስብ ይሉታል። ከሚስታቸው ጋር ጠባቸው እየከረረ ቢሄድም የሰጡትን ቃል እንደማያጥፉ በየጊዜው ያረጋግጡለታል። ልክ በሳምንቱ ፖሊሶቹ አቶ ስምዖን ቤት መጥተው ጴጥሮስን ወሰዱት። ብርቅነህም ተፈልጎ ታሰረ። ይህ የሆነው በቀለ በሞተ በሳምንቱ ነው። የበቀለ ጓደኞችና ትንሿ ቡና ቤት ውስጥ ለቁማር የሚመጡ አንዳንድ ጎረምሶች በጥርጣሬ ታፍሰው ሲመረመሩ አንድ ተደብቆና ተረስቶ የነበረ የግድያ ወንጀል መፈጸማቸውን ለፍልፈው ጴጥሮስንም ግብረ አበር ነው ብለው መሩበት። ጴጥሮስ ታሰረ። አቶ ስምዖን እሱን ለማስፈታት ሲሯሯጡ ባለቤታቸው ከወንድሞቻቸው ጋር ተማክረው ልዕልትን ወደ እንግሊዝ አገር ላኳት።